السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى روضة البادئين من كلام سيد المرسلين 75ኛ ሐዲስ። وعن ابن عمر رضي الله عنهما عن النبي صلى الله عليه وسلم قال: لا حسد إلا في اثنتين، رجل آتاه الله القرآن فهو يقوم به آناء الليل وآناء النهار، ورجل آتاه الله مالا فهو ينفقه آناء الليل وآناء النهار። متفق عليه። ከአብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና عن النبي صلى الله عليه وسلم قال፣ የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። لا حسد፣ ላዋ ምንድናት? አፍራሽ ናት። ሐሰድ ምንድን ነው? ምቀኝነት ነው አይደል? لا حسد ምቀኝነት እኮ የለም። إلا في اثنتين በሁለት ነገር ሲቀር ምቀኝነት እኮ የለም። መመቅኘት አይቻልም ማለት ነው። በሁለት ነገር ግን መመቀኘት ይቻላል። ምንድን ነው እሱም? رجل አንድ ሰው እኮ ነው ልትመቀኘው ልትቀናበት የሚገባው። آتاه الله አላህ የሰጠው፣ آتاه ማለት የሰጠው ማን? አላህ። آتاه الله አላህ የሰጠው ምንን የሰጠው? القرآن ቁርአንን የሰጠው ሰው፣ ቁርአንን ያገራለት ሰው። فهو يقوم به ያ ሰውዬ ደግሞ በቁርአን ይቆምበታል። ምን ማለት ነው? ተነስቶ ሌይል ይሰግዳል፣ ይሰራበታል፣ በሰዎች መሃል ይፈርድበታል። የሆነ ፈትዋ ሲጠየቅ ከቁርአን መዥረጥ አድርጎ ቁጭ፣ የሆነ ነገር ሲጠየቅ ከዲን አምጥቶ ቁጭ። ይሄ ሰው ያስቀናል አያስቀናም? يقوم به آناء الليل وآناء النهار፣ ቀንም ሌሊትም ነዋፊል ሱና ሰላቶችን የመሳሰለውን እየሰገደ ይቆምበታል። አንድ ባላህ ትእዛዝም ላይ ልክ እንደዚሁ ቀጥ ይላል። ورجل ሁለተኛው ሰው ደግሞ آتاه الله مالا الله سبحانه وتعالى ገንዘብ የሰጠው فهو ينفقه እሱም ደግሞ ምን ያደርገዋል? ኢንፋቅ ማለት ያወጣዋል። ሰውየው አላህ የሰጠው ሰውዬ ይሄን ገንዘብ ያወጣዋል። መቼ? آناء الليل وآناء النهار፣ በቀንም በሌሊትም አላህ በፈለገው ቦታ ላይ ይሄን ገንዘብ ያወጣዋል። በእነዚህ ሁለት ሰዎች ላይ መቅናት ይቻላል፣ አላህ እንደነሱ ባደረገኝ ተብሎ እንጂ የትኛው ቅናት አይደለም የተፈለገው፣ አላህ ያስወግድባቸው የሚለው አይደለም። በሸሪዓ የተጠላው የትኛው ነው? ቅናት ማለት ሒስድ፣ ምቀኝነት ማለት አስሉ ምንድን ነው? የሆነ ባሪያ ላይ አላህ ውለታ ውሎለት ታያለህ። ልጅ ሊሆን ይችላል፣ ገንዘብ፣ ሌሎች ስጦታዎች ሊሆን ይችላል። ለአንተ አላህ እንዲሰጥህ ዱዓ ብታደርግ ይሰጥሃል። አላህ ሆይ ለእኔም ስጠኝ ማለት ትችላለህ። በተለይ እነዚህ ሁለቱን ሰዎች ምንና ምን ቁርአንንና ገንዘብን ሰጥቷቸው ቀንና ሌሊት ቦታው ላይ የሚያውሉትን። ምቀኛ የተባለው ሰው ግን ሐሲድ የተባለው ሰው ስራው ምንድን ነው? ያ ጸጋ ወደ እሱ እንዲመጣ አይደለም የሚፈልገው፣ ካንተ ላይ እንዲወገድ ነው የሚፈልገው። ልብ በል። ምቀኞች አላያቸው? ለነሱ ልጅ ቢፈልጉ ልጅ እንዴት እንደሚጠየቅ ያውቃሉ። ልጅ የወለደውን ሰውዬ ግን እዩት እስቲ ይሄን እንደዚህ ድግምት ያሰሩበታል። ከዛ በኋላ በሂስዳቸው የተነሳ የደረሱ ማለት ነው። አስለን ሸይጧን ከጀነት የተባረረው በምንም አይደለም በሂስዱ ነው። ማንን ሐስዶ? አደም ዓለይሂ ሰላምን ሐሰደ፣ ከጀነት ተባረረ። انتبه። ስለዚህ ሊቀናባቸው ልትመቀኛቸው የሚገባቸው ምቀኝነት የሚለውን በደንብ ያዘው። ምን ነው አላህ እንደነሱ ባደረገኝ ብለህ ትጓጓለህ እንጂ ይሄን ጸጋ እንዲወስድባቸው አይደለም። ከነዚህ ሁለት ሰዎች ላይ የሚቀናባቸው ወይንም የምትመቀኛቸው። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። 76ኛ ሐዲስ። وعن عمر رضي الله عنه عن النبي صلى الله عليه وسلم قال: إن الله يرفع بهذا الكتاب أقواما ويضع به آخرين። أخرجه مسلم።
وعن عمر ከዑመር ተይዞ አላህ መልካም ስራቸውን ይውደድላቸው። እሳቸው ደግሞ عن النبي صلى الله عليه وسلم قال የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። إن الله አላሁ سبحانه وتعالى እኮ يرفع ማለት ከፍ ያደርጋል፣ بهذا الكتاب أي بهذا القرآن በዚህ ቁርአን ከፍ ያደርጋል እኮ ምንን? أقواما የተወሰኑ ሰዎችን በቁርአን የተነሳ ከሰሩበት አጥብቀው ከያዙት ከፍ ያደርጋቸዋል ወደ ላይ። ይኸው በደረጃ ከፍ አሉ። ويضع به آخرين የተቀሩትን ደግሞ ምን ያደርግበታል? በሱ በቁርአን የተነሳ ዝቅ ያደርግበታል። ቁርአንን ለዱንያ ጥቅም የሚጠቀሙ ውስጡ ባለው ህግ የማይሰሩትን ሁለቱም ልብ በል የቁርአን ሰዎች ናቸው። አንደኛዎቹ ከፍ ይደረጋሉ፣ ሌሎኞቹ ደግሞ ሳይሰሩበት ቀርተው ምን ይሆናሉ? ዝቅ ይደረጋሉ። አንድ ሁለተኛ ቁርአንን የያዙ ሰዎች አጥብቀው የያዙ የተማሩትም ጭምር ምን ይሆናሉ? ከፍ ይላሉ። ተምረህ ደግሞ ዝም ማለት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኸይሩኩም ከናንተ ውስጥ በላጩ አሉ መን ተዓለመ አልቁርአን ወዓለመህ ቁርአንን ተምሮ ያስተማረ ነው አሉ። ዛሬ ሱብሃንአላህ ትመለከታለህ ሰዎች በዱንያ ትምህርት ዲፕሎም፣ ዲግሪ፣ ማስተርስ የሚባሉት ደረጃ ላይ ያሉ ሰዎች ታያለህ። ቁርአን ቅራ ስትለው እኔ እኮ አልተማርኩም እኮ በልጅነቴ አማርኛውን ብቻ ነው እኮ ማነበው ይልሃል። እንግሊዝኛውን ብቻ እኮ ነው ማነበው ይልሃል። ያስደነግጣል አያስደነግጥም? ለነዛ ከለፋው በላይ ሊለፋ የሚገባው ለማን ነው? ለአላህ ቃል ነው። የአላህን ቃል መማር እስልምናን መማር ዋጂብ ነው። ዱንያዊ ትምህርት ደግሞ መማር ሙባህ ነው፣ የተፈቀደ እንጂ ዋጂብም አይደለም። ልብ በል። ዋጂቡ ሸሪዓ አላህን ማወቅ፣ መልእክተኛውን ማወቅ፣ ሐላልን ማወቅ፣ ሐራምን ማወቅ ነው። ስለዚህ ትኩረት ለሚሰጠው ቦታ ለሚሰጠው ቦታ እንስጥ። ስለዚህ በቁርአን ከፍ ከሚደረጉት ሰዎች አላህ እንዲያደርገን እንቅራው፣ እናቅራው፣ እንስራበት። በቁርአን ላለመዋረድ ደግሞ እንጣር። በቁርአን የተነሳ ዝቅ ከተደረግን አደጋ ነው። ቁርአንን ሁል ጊዜ የሚቀሩ ሰዎች የሚሰሩበት፣ በተለይ የሐፈዙት ሰዎች አብዛኛውን ጊዜ ከቁርአን ጋር ግንኙነት የነበራቸው ጀነት ሲገቡ ምን ይባላሉ? ስራቸው ራሱ ሌሎች ስራዎችን እንደነ ተውሂድ አይነቱን ቁንጮ ከያዙ ማለት ነው የጀነት ሰው ስለሆኑ ቅራ ይባላል። ይቀራል። ዱንያ ላይ ሲቀራ እስከያዘው ድረስ ጀነት ላይ ደረጃው ከፍ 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 እያለ ይሄዳል። አሰብከው 30 ጁዝን በጭንቅላቱ ይዞ ሲሰራበት ኖሮ የት ይሆናል ቦታው ብለህ ትገምታለህ? ፊርደውስ አልአዕላ። ጀነት 100 ደረጃ አላት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህን ጀነትን ስትለምኑ ጀነተል ፊርደውስን እንዲሰጣችሁ ለምኑት አሉ። ጣራው አርሹ ራህማን ነው አሉ። የአላህ አርሽ የጀነተል ፊርደውስ ምኗ ነው? ጣራዋ ነው። ልብ በል፣ ጀነት ውስጥ የሚፈሱ ወንዞች በጠቅላላ የሚጠጣው የማሩ የወተቱ የሁሉ ነገር የሚፈሰው ከጀነተል ፊርደውስ ስር ነው። አሰብከው ቁርአን ያለውን ደረጃ ሰዎችን ከፍ ሲያደርጋቸው። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሱረቱል በቀራና ሱረቱ አልዒምራን አማላጅ ይሆናሉ የውመል ቂያማ አሉ። ስለዚህ انتبه፣ ከዚህ መንዙማ፣ ነሺዳ፣ ኳስ፣ ፊልም አሉ ከሚባሉ መጥፎ ነገሮች ርቃችሁ ህይወታችሁን ሙሉ የቁርአን ሰው ነው ልትሆኑ የሚገባችሁ። መንገድ ላይ ቁርአን እየቀሩ መሄድ ይቻላል አይቻልም? ይቻላል። ሰዎች ዘፈን ሲዘፍኑ እብድ አይባሉ ማለት አረ እነሱ እኮ በቃ ፈታ እያሉ ነው ይባላል። ሊፈታቱ ማለት ነው፣ ሰውነታቸው ጠቅላላ ሸይጣን ሊጋልበው ማለት ነው። አንተ ግን ምንም shame እንዳይዝህ መንገድ ላይ ዚክርህን እያልክ አላህን እያወሳህ የእሱን ቃል እያነበብክ ብትሄድ ደረጃህ ነው ከፍ የሚለው። ሒፍዝህም በዛው ልክ እንደዚሁ ምን ይሆንልሃል? ይጠነክርልሃል። አላሁ ስብሓነሁ ወተዓላ በእሱ ትእዛዝ ላይ ቀጥ ከሚሉት ሰዎች አላህ ያድርገን። 77ኛ ሐዲት وعن أنس بن مالك رضي الله عنه عن النبي صلى الله عليه وسلم قال: لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ከአነስ ብን ማሊክ ተይዞ አላህ መልካም ስራቸውን ይውደድላቸው። እሳቸው ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም عن النبي صلى الله عليه وسلم قال የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። لا يؤمن أحدكم አንዳችሁ እኮ እምነቱ ሙሉ አይደለም አሉ። حتى يحب እስኪወድ ድረስ لأخيه ለወንድሙ እስኪወድ ድረስ ما يحب لنفسه ለነፍሱ የሚወደውን ለወንድሙ እስካልወደደ ድረስ። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ዘግበውታል። ለነፍስ ለምሳሌ ምንድን ነው የምትወደው? ቁጥር አንድ ጀነት እገባበታለሁ ብለህ የያዝከውን ነገር ከማንም በላይ ለነፍስ ትወደዋለህ አትወደው? እሱ ምንድን ነው? ተውሂድ ነው አይደለ? ስለዚህ አንተ እኮ እምነትህ ሙሉ አይደለም። ለነፍሴ ተውሂድ ያስፈልገኛል ብለህ ስታበቃ ለሌሎች ተውሂድን ምን እስካላደረክላቸው ድረስ፣ እስካልወደድክላቸው ድረስ። ሱና ነጃ ያወጣኛል ትላለህ አይደለ? በነፍስህ ላይ ተጥቢቅ ካደረግከው በኋላ ሰዎችን ወደዛ ወደ ሱና መንገድ ልጠራቸው ይገባል። ልክ እንደዚህ ለአንተ ለነፍስህ መስጂድ መጥቶ መመላለስ፣ ቂርአት ቦታ መሄድ መልካም ነው ብለህ ነው አይደል የምትገምተው? ለወንድምህ ለአኼራ ወንድሜ ነው ላልከው ደግሞ የአላህ ባሪያ ሆይ እኔ መልካም ነገር አግኝቼበታለሁ፣ ተለውጬበታለሁ፣ ና እንሂድ ብለህ ለራስህ የተመኘኸውን ለሱ እስካልተመኘህለት ድረስ። ልብ በል፣ አሁን ገና ወደ ተግባር ሳትመጣ ምኞት ነው እዚህ ጋር የተጠየቀው። ላ ዩእሚኑ አሐዱኩም፣ አንዳችሁ እኮ እምነቱ ሙሉ አይደለም። ምን እስኪሆን ድረስ? ሐታ ዩሒቡ ሊአኺህ፣ ለወንድሙ እስካልወደደ ድረስ፣ ማ ዩሒቡ ሊነፍሲህ፣ ለነፍሱ የወደደው ለወንድሙ እስካልወደደለት ድረስ። ተመልከት፣ ሐታ በንያ በተግባርማ ካደረግከው አንተ የመልካሞች ሁሉ መልካም ሰው ነህ ማለት ነው። وعن أبي هريرة رضي الله عنه عن رسول الله صلى الله عليه وسلم قال: من كان يؤمن بالله واليوم الآخر فليقل خيرا أو ليصمت. ومن كان يؤمن بالله واليوم الآخر فليكرم جاره. ومن كان يؤمن بالله واليوم الآخر فليكرم ضيفه. متفق عليه. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸው፣ ከሳቸው ተይዞ عن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። من كان የሆነ ሰው يؤمن بالله واليوم الآخر በአላህና በመጨረሻው ቀን ያመነ ሰው فليقل خيرا መልካም ነገርን ይናገር፣ أو ليصمت ካልሆነ ግን ዝም ይበላሉ። ስለዚህ ምላስ አርበዒንን የቀራችሁ ልጆች ካላችሁ የሁሉ ነገር ጠቅላዩን ልንገርህ ሆይ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ለሙዓዝ ምላስህን ያዝ ብለው ምላሳቸውን በእጃቸው ይዘው አላሳዩትም? ምን ስለሆነ? ምላስ መልካም ከተናገርክባት ምን ትሆናለች? ከፍ ታደርግሃለች። ክፉ ከተናገርክባት ደግሞ ዝም ብለህ ያንንም ይሄንን የምትቀባጠር ከሆነ ምን ይሆናል? ነብስህን ለአደጋ እያዳረካት ነው። ዝም ባለ አፍ ዝንብ አይገባበትም ይባላል አይደል? ነቢዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? በአላህና በመጨረሻው ቀን ያመነ ሰው መልካም ይናገራል። መልካም እንድንናገር ታዘናል። መልካም ደግሞ ብዙ ነው። ከዚክሩ፣ ከዒባዳው፣ ሰው ከማስታረቁ፣ ሰው መልካምን ከመምራቱ፣ ከመጥፎ ከመከልከሉ ብዙ ነው መልካም ነገር ማለት። ይሄን ግን ቢያቅትህ እንኳን ምን በላሉ? ዝም በል፣ ክፉ ነገር ካፍህ አታውጣ፣ በምላስህ የተነሳ ይጻፍብሃል። ومن كان يؤمن بالله በአላህ ያመነና واليوم الآخر በመጨረሻው ቀን ያመነ ደግሞ አሁንም فليكرم جاره ጎረቤቱን ያክብር። ጎረቤት ማክበር፣ ጎረቤት ማላቅ። ነቢዩ ሰለላሁ ዐለይሂ ወሰለም ምን እስኪሉ ድረስ ጅብሪል በጎረቤት ጉዳይ በጣም አጥብቆ አደራ አለኝ አሉ። ምን እስክሰጋ ድረስ አሉ? ጎረቤት ይወርስሃል እስኪለኝ ድረስ፣ እስኪመስለኝ ድረስ አሉ። ሰው እዚህ ምድር ላይ ሲኖር ብቻው ሙሉ ሆኖ አይደለም የተፈጠረው። ለሰው መድኃኒቱ ሰው ነው ሲባል አልሰማችሁ? ጎረቤትህ አንተ ብትታመም ሚስትህ ሚስት ናት፣ ደካማ ናት፣ ምንም ልታደርግልህ አትችልም። በሌሊት ብትታመምባት ልጆችህ ገና አልደረሱም። ጎረቤት የጎረቤት ሀቅ አለው። ብትሞት አጥቦ ከፍኖ ከዛስ ቀብሮ ሰግዶብህ ልጆችህን የቲም ናቸውና ይንከባከብልሃል። ልክ እንደዚህ ጎረቤትህ በተለይ በቁጥር አንድነት ሙስሊም ከሆነ ሁለት ሀቅ አለው። በሙስሊምነቱ አንድ፣ በጉርብትናው ሁለት። ሐታ ክርስቲያን ራሱ ቢሆን ማለት ነው። አንደኛ ልትረብሸው አይገባህም። ዛሬ ከፊል ሙስሊም ቤቶች ምን ሲሰራ ይታያል? ክርስቲያኖቹም ደክሟቸው ነው አይደል የሚተኙት?
የጎረቤት ሐቅ የሚባል አለ የለም? በሸሪዓችን አለ። ክርስቲያንም ሆነ ሙስሊም። ጫት የሚቅሙ ሰዎች ቤት ከሌሊቱ 6 ሰዓት ቡና ይፈላል። አሁን እንጂ የቡና መፍጫ ማሽን እየመጣ ያለው ምን ያደርጋሉ? በዛ በሌሊት ወጥተው ቡና ይወቅጣሉ አይደል? ደክሞት የመጣውን ሰውዬ በጥብጠው ይቀሰቅሱታል። አንድ ወንጀል በል። አንተ ወጣት ሆነህ ሰው ሁሉ ከተኛ በኋላ ቤተሰብህ ላይ በቃ ውጭ አምሽተህ ስትመጣ ማለት ነው፣ ስታንኳኳ እነዛ ሰዎች ከእንቅልፋቸው ይቀሰቀሳሉ። ስለዚህ የጎረቤትን ነገር በጣም ልንጠነቀቅ ይገባል። ሁለተኛ ነጥብ፣ ጎረቤትህ ልክ እንዳንተ ሀብታም ላይሆን ይችላል። ባሏ ሹፌር ይሆንና ክፍለ ሀገር ይሆናል። ገንዘብ ሲልክላት ዘግይቶ ሊሆን ይችላል። ክብሪት ሁሉ ሊያልቅባት ይችላል። ክብሪት ብትጠየቅ፣ ሌላ ነገር ብትጠየቅ፣ አንተ በልተህ ጎረቤቶች ተርበው እስኪያድሩ ልትጠብቅ አይገባህም። ልብ በል፣ ከአምልኮ ጭምር ነው። ጎረቤት ይህን ያህል ሐቅ አለው ማለት ነው። አንተ በልተህ ጎረቤትህ ባዶ ሆዱን ሊያድር አይገባም ማለት ነው። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ባላህና በመጨረሻው ቀን ያመነ ሰው አሉ ጎረቤቱን ያክብር አሉ። ወመን ካነ የሆነ ሰው ዩእሚኑ ቢላሂ ወልየውሚል አኺር ባላህና በመጨረሻው ቀን ያመነ ሰው ፈልዩክሪም ዶይፈህ እንግዳውን ያክብር አሉ። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ወአን አቢ ሁረይረተ ረዲየላሁ ዐንሁ عن النبي صلى الله عليه وسلم قال:
عن النبي صلى الله عليه وسلم قال:
الساعي على الأرملة والمسكين كالمجاهد في سبيل الله أو كالقائم لا يفتر وكالصائم لا يفطر. متفق عليه። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ عن النبي صلى الله عليه وسلم قال የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና አሉ። الساعي ማለት ሚለፋ ማለት ነው። ሚለፋ በምን ላይ ሚለፋ? على الأرملة ማለት ባሎቻቸው በሞቱባቸው ሴቶች ላይ። ባሏ የሞተባት ሴት ባል ነው አይደለ? ብዙውን ሸክም የውጩን ሸክም ገንዘብ ይዞ መምጣት ምናምኑን የሚሰራው። الساعي የሚለፋ ሰው على الأرملة እነዚህ ባሎቻቸው የሞቱባቸውን ሴቶች ሚረዳ፣ والمسكين ደካሞችንም ደግሞ ልክ እንደዚሁ ሚረዳ ሚያግዝ፣ በገንዘብ ሊሆን ይችላል፣ በእቃ ሊሆን ይችላል፣ በሚበላ ሊሆን ይችላል፣ በመምከር አይዟችሁ አይዟችሁ በማለት ሊሆን ይችላል። ሀብታሞችን አስመጥቶ እሱ እንኳን ባይኖረው እርዷቸው፣ እነዚህ ሰዎች ሙስተሒቅ ናቸው፣ የቲም ልጆች ይዘዋል በማለት ሊሆን ይችላል። كالمجاهد في سبيل الله የእሱ እኮ ደረጃው كالمجاهد ማለት ልክ እንደ ታጋይ ነው። በምን? في سبيل الله በአላህ መንገድ ላይ እንደሚታገል ሰው እኮ ነው ይሄን ስራ የሚሰራ ሰው። أو كالقائم لا يفتر። ቃኢም ማለት ምን ማለት ነው? ሰጋጅ ማለት ነው። ሌሊት ሊሰግድ ተነስቶ እንደማይደክም ነው እኮ። لا يفتر ማለት እንደማይደክም ሰው እኮ ነው። وكالصائم ወይንም ደግሞ እንደ ጿሚ ነው። لا يفطر እንደማያፈጥር ጿሚ ነው። በሸሪዓችን ሁሉን ቀን መጾም እኮ አይቻልም። ልብ በል። ድፍን ሌሊቱን መቆም እኮ ደግሞ አይቻልም። መተኛትም አለብህ፣ መነሳትም አለብህ። ልብ በል። መጾምም አለብህ፣ ማፍጠርም አለብህ። ነገር ግን የዚህ ሰውዬ ደረጃው ሚንከባከባቸው አካላት እንክብካቤ ስለሚፈልጉ ትልቅ ስራ ስለሆነ የሰራው ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ይሄ እኮ ባሎቻቸው የሞቱባቸውን ሴቶች ሚንከባከብና ችግረኞች የሚንከባከብ ሰውዬ እኮ ስራው ምንድን ነው የሚያሰጠው? ልክ እንደ ሙጃሂድ ባላህ መንገድ ላይ እንደሚታገል ታጋይ እኮ ነው። ወይንም ደግሞ እንደሚቆም በሰላት ላይና እንደማይደክመው ሰው እኮ ነው። ወይንም ደግሞ እንደሚጾምና መቼም እንደማያፈጥር ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ወአን አቢ ሰዒድን ወአቢ ሁረይረተ ረዲየላሁ ዐንሁማ عن النبي صلى الله عليه وسلم قال: ما يصيب المسلم من نصب ولا وصب ولا هام ولا حزن ولا أذى ولا غم حتى الشوكة يشاكوها إلا كفر الله بها من خطاياه. متفق عليه. وعن أبي سعيد ከሰዒድ አባት፣ ወ ማለት እና ማለት ነው። أبي هريرة። ስለዚህ አንድ ላይ ምን ይሆናል? ከሰዒድ አባት እና ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና عن النبي صلى الله عليه وسلم قال የአላህ ነቢይ የአላህ ሰላትና ሰላም በሳቸው ላይ ይሁንና አሉ። ማ ምን ብለናል? አፍራሽ ናት አይደል? ስትመጣ يصيب ቢሆን ኖሮ ምን ይሆን ነበር? ያገኘ ነበር አይደለ? ما يصيب አያገኘውም እኮ المسلم አንድም ሙስሊም እኮ አያገኘውም። ምን አያገኘውም? من نصب ድካም እኮ አታገኘውም። አሁን እነዚህ አትክልት ተራ፣ ወፍጮ ቤት ከባባድ ስራ የሚሰሩ ሰዎች አይታችኋቸዋል። አንድ የተሸክመው ገና ላያቸው ላይ ሲጫን ወገባቸውን እታች ሲያናጋው ታያለህ። አንተ ምንም በቃ ይሄ የ X-ray machine ምናምን አያስፈልግህም። አንዴ ሲጭኑባቸው እግራቸው ሁሉ እዛው ይንሻፈፋል። ከምን የተነሳ? ከስራው ክብደት የተነሳ ማለት ነው። እነሱ በቃ ሰርተን መብላት አለብን ብለው እንደዚህ አይነት ከባድ ነገር ውስጥ ይወድቃሉ ማለት ነው። አላህ ያበርታቸው፣ አላህ የያዙትን ይባርክላቸው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሙስሊም እኮ ድካም አታገኘውም አሉ። ወላ ወሰቢን ህመምም አታገኘውም አሉ። ወላ ሀሚን ሐሳብም አታገኘውም አሉ። ወላ ሐዘኒን ሐዘንም ደግሞ አያገኘውም አሉ። ወላ አዛ የትኛውም አይነት አስቸጋሪ ነገር አያገኘውም። ወላ ገሚን ጭንቀትም እኮ አያገኘውም አሉ። ሐተ ሸውከቱ ለምን እሾህ አትሆንም አሉ። ዩሻኩሃ እሱን የምትወጋው ለምን እሾህ እንኳን አትሆንም? በእሾህ እንኳን ለምን አይወጋም? ኢላ ቢሆን እንጂ ምን ከፈረ አላሁ አላህ እኮ ያብስለታል። ከፋራ ማለት ማበሻ ማለት ነው። ከፈረ አላሁ አላህ እኮ ያብስለታል። ቢሃ በሷ በማ ከላይ በሾኳ ብቻ አይደለም፣ ከላይ በተጠቀሱት ምኖች ጠቅላላ አው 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 እያለ አይደል የመጣው? አው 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 እያለ አይደል የመጣው? ሐሳብም ምን ያደርጋል? ወንጀልን ያሳብሳል። ጭንቀትም ወንጀልን ያሳብሳል። እሷ እኮ ምን ሆና ነው የመጣችው? እዚህ ጋር በትንሽ ምሳሌ ወጣች። ለምን እሷ እንኳን አትሆንም? እሾክ እኮ ጠቅ ስታደርግ ልታወጣት ትችላለህ አይደለ? በእሾክ ማሳበስ ከቻለ ከሱም በላይ በጠቅላላ ባሉት አው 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 እያለ ስለመጣ እነዚህ ሁሉ ወንጀል ያሳብሳሉ። ሚን ኸጣያሁ ከሱ ከስህተቶቹ ከሰራቸው ስህተቶቹን እኮ ታብስለታለች። ሙተፈቁን አለይህ ቡኻሪና ሙስሊም። ከዚህ ምን እንረዳለን? የአላህን አዛኝነት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ ስብሓነሁ ወተዓላ ከእናት በላይ ያዝናል አሉ። እናት ልጆቿ አይደለም የአኼራ እሳት የዱንያ እሳት እንዲነካባት አትፈልግም። አላህ ደግሞ ከዛ በላይ ነው። ተመልከት፣ ሰው ወንጀል መስራቱ አይቀርም አይደለ? ሰው ልጅ ወንጀለኛ ነው። ደከመው፣ በድካሙ የተነሳ ምን ያገኛል? ከፋራ ይሆንለታል። አመመው፣ እንዲያውም በሽተኛ ልንጠይቅ ስንል ምን እንላለን? ስንሄድ ላ ባእሰ ጠሁረን ኢንሻአላህ እንለዋለን አይደል? ወንጀል ማበሻ ያደርገው አላህ ከሻ እንላለን አንልም? ህመምን ስለሚያደርግ ላ ባእሰ ጠሁረን እኮ ማለት ትርጉሙ ይሄ ነው። ላ ባእስ አብሽር እንደማለት ነው። ጠሁረን ኢንሻአላህ አላህ ወንጀልህን የሚያብስበት ይሆናል። በወጣው ላብ ባንቀጠቀጠው ልክ ከዛም በባሰ በላይ ምን እንመኝለታለን? ህመምም ምን ስለሚያደርግ ወንጀል ስለሚያብስ። ሐሳብም ስንት ሰው ዛሬ መንገድ ላይ ሐሳብም ይበላዋል። ኑሮን እንዴት አደርጋለሁ ምናምን ብሎ የሚጨነቅ ይሄ ሁሉ ወንጀሉን ያብስለታል ማለት ነው። ሐዘንም ልክ እንደዚሁ። ሐዘን ሲባል ትላንት አሳልፈናል አይደለ? አንድ ሰው እንባ ማውጣት ይችላል ብለናል። መጮህ እንጂ ማይችለው መጮህ መግጠም ምናምን አይችልም። ከዛ ውጭ ሐዘን አቃጥሞት ልቡ ሲሰበር በል እንዲያውም አላሁ ስብሓነሁ ወተዓላ ምን ይላል? መላኢካዎችን ይጠይቃቸዋል። አባትና እናት ልጃቸው ሲሞትባቸው ባሪያዎቼ ምን አሉ ይላል። እያወቀ ነው የሚጠይቃቸው መላኢካዎቹ። የሚወደውን ስነጥቅበት ልጆች ማለት ለቤተሰቦቻቸው ውድ ስለሆኑ ምንም አላለም፣ አመሰገነ፣ ታገሰ ይባላል። በሉ ጀነት ላይ ቤት ስሩለት ይባላል። ልብ በል። ስለዚህ ሐዘን እስከ ታገስን ድረስ ወንጀል ማበሻ ነው። 81ኛ ሐዲስ። وعن أبي ذر رضي الله عنه قال قال لي النبي صلى الله عليه وسلم
قال لي النبي صلى الله عليه وسلم
لا تحقرن من المعروف
لا تحقرن من المعروف
شيئا ولو أن تلقى أخاك بوجه طليق. أخرجه مسلم. አቢ ዘር ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ውድ ከነበሩ ሶሃባዎች ውስጥ ናቸው። እስካሁን ድረስ ስማቸውን አልሰማንም አይደል? እዚህ ኪታብ ላይ ሶሃባ ናቸው። ከእሳቸው ተይዞ እሳቸው እኮ እንዲህ አሉ። قال لي ለእኔ እኮ፣ قال አሉማ ነቢዩ ሰለላሁ ዐለይሂ ወሰለም፣ لي النبي صلى الله عليه وسለም ለእኔ እኮ አሉኝ ያላህ ነቢይ፣ ያላህ ሰላትና ሰላም በእርሳቸው ላይ ይሁንና፣ لا تحقرن አትናቅ አሉኝ። ምን? من المعروف ከመልካም ነገር አትናቅ አሉኝ። እቺ እኮ ትንሽ ናት አትበል። شيئا አንዳች ነገርንም ቢሆን፣ ولو ቢሆን እንኳን፣ أن تلقى መገናኘትን፣ أخاك ወንድምህም ማግኘትም ቢሆን፣ بوجه طليق ፈታ ባለፊት፣ ፈገግ ባለፊት፣ ፈካ ባለፊት ወንድምህን ተገናኘው። እቺ እንኳን ትንሽ ስራ አይደለችም፣ ትልቅ ስራ ናት። أخرجه مسلم ኢማሙ ሙስሊም ዘግበውታል። ዲናችን እንግዲህ ይኸው እኛን ቀጥተኛውን መንገድ በመምራት ላይ፣ ከመጥፎ ነገር በመቆጠብ ላይ አደቡ አይቀረው፣ ሙሐረሙ አይቀረው፣ ፈዳኢሉ አይቀረው፣ ሁሉ ነገር በሸሪዓ ተገልጿል አይደል? ተብራርቷል። ከኛ የሚጠበቀው ምን ማድረግ ብቻ ነው? ያን በተግባር ላይ መዋል ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ ዱንያ አኼራችንን አላህ ያሳምርልን፣ ትክክለኛ ስነ ምግባርን ይስጠን። ከእሱ ጋር ያለውንም ከፍጡራን ጋር ያለውንም አስተካክለው ከሚፈጽሙት አላህ ያድርገን። አገራችንን ሰላም ያድርግልን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن